የድግምት መንፈስ አሁን ውጣ እያለ እያለ እሱ የእግዚአብሔር ሰው ነብይ የማይወጣ የለም። እዚህ ሲመጣ ግን ወጣ። ያ እሱ ብቻ አይደለም የሆነልኝ፣ ጸጋን ተካፍዬ ነው የሄድኩት።
ሁለት ጠበቆች ናቸው የሚሞግቱሽ፣ እግዚአብሔር ግን ፍርድሽን ፈርዶልሻል አለኝ። እግዚአብሔር መስከረም ጥቅምት 7 ላይ ፍርዴን ፈረደ። እግዚአብሔር አለ ሆነ።
እኔ ምን እንዳካፈለኝ አላውቅም። ምን እንዳካፈልካት በለው እስኪ አንተ ራስህ።
ምንድን ያካፈልካት?
ሰላም ለእናንተ ይሁን። ጌታ ያደረገልኝ፣ በነገራችን ላይ በዚህ ቤት ክብር አለ፣ የጌታ መገኘት አለ። በመጣው ጊዜ ሁሉ ሳልደነቅ አልሄድም። ከመመስከሬ በፊት አንድ ጊዜ አንድ አርብ ቀን መጥቼ እዛ ጥግ ላይ ተቀምጬ አንዷ ልጇ ታሞ በሕይወትና በሞት መካከል ሆኖ እያለቀሰች ትጸልያለች። እና አንተ ወደዛ ጋር ስትመጣ እስቲ ጸልይ፣ እግዚአብሔር አይደለም ልጅሽን ታምር ያደርጋል፣ እግዚአብሔር ይናገርሻል ስላት፣ አንተ እዚህ ቆመህ ግን አስቴር ብለህ ተጣራህ። እሷ ስሟ አስቴር ነው፣ አማርኛ አትችልም። ከኤርትራ ነው የመጣችው። ከዛ ስትሮጥ ነው የመጣችው። የእሷ መጠራት ግን እኔን እዛ ጋር አስጩሆኛል። ታዲያ የጌታ መገኘት የለም? ክብር ለኢየሱስ ይሁን። እኔ የተፈወስኩት ራስ ምታት ያመኝ ነበረ። እንደ አጋጣሚ ትልቅ እህቴ ናት እዚህ መታ በሳምንቱ የመጣሁት። እህቴ እንደ አጋጣሚ እግሯ ያብጥ ነበረና መስክራለች። መታ ቁጭ ብላ በቃ ማሳከኩ አላስቀምጥ ብሏት even መሬቱን ዳሳ ነው እግሯን ተቀብታ በቃ እንደ እምነቷ እንደሆነላት እግሯ የተፈወሰችው። I think ታስታውሷታላችሁ። እና እሷ መታ ነገረችኝና in the next ሳምንት እሑድ ቀን እኔና እጮኛዬ ተጋጨን እና እሷ ልትመሰክር እዚህ ትመጣለች፣ ልታስታርቀንም ደግሞ ወደዛ ትመጣለች። So I think ለሱ ነው መሰለኝ የደወለችው። ደውላ እንደዚህ አለብኝ ስትለው አይ ዛሬ መተሽ መመስከር አለብሽ ተብላ ምስክርነቷን ሰጠች። ምስክርነቷን ሰጥታ ተጸልዮላት ዘይቱ ተሰጣት። የዛን ቀን ያመመኝ የራስ ምታት you can believe it, it's too much, like በቃ መንቀሳቀስ የማይቻልበት ራስ ምታት ነው። በጣም ኃይለኛ ራስ ምታት። So ጌታ ረዳትና ደግሞ አሸማገለችንና ታረቅን።
እሰይ።
ከዛ ማታ ወደ እሷ ጋር ሄጄ ኧረ አብዬ ራሴን በጣም አሞኛል ስላት፣ እንዴ ኦምዬ እንዴ ከጄፒኤስ የተጸለየበት ያመጣውበት ዘይት አለ፣ ከዚህ በኋላ ፍቺው ፀጉርሽን አለችኝና በኢየሱስም ከዚህ በኋላ አያምሽም ብላ ዘይቱን አደረገችልኝ። Completely ጠፋ። ጌታ ይመስገን። Completely ጠፋ። Completely በቃ ሊመጣ ያስብና ምን አቅም አለህና ሲጀመር አንዴ ተፈውሻለሁ፣ ስለዚህ ደግመ አትመለስም፣ እግዚአብሔር ይገስጽ እያልኩኝ completely ጠፋ።
አትመጣም።
ጌታ ይመስገን።
አሜን።
እሺ፣ ስሜ መሰረት ራጅ ይባላለሁ። የመጣሁት ከቡልጋሪያ አካባቢ ነው። በአጋጣሚ ጓደኛዬ ናት ያመጣችኝ። ሰኔ ሐምሌ ላይ ማለት ነው። የፍርድ ቤት ክርክር ነበረኝ። ያን ክርክር ፋይሉን ይዤ ነው የመጣሁት። እዛ አካባቢ ነበርኩኝ። የእግዚአብሔር ሰው ሲናገር አንቺ ሴት ክርክር አለሽ እና ሁለት ጠበቆች ናቸው የሚሞግቱሽ፣ እግዚአብሔር ግን ፍርድሽን ፈርዶልሻል አለኝ። እግዚአብሔር መስከረም ጥቅምት 7 ላይ ፍርዴን ፈረደ። እግዚአብሔር አለ ሆነ። የእግዚአብሔር ቃል ይሰራል ወገኖቼ፣ እመን እንጂ አትፍራ ነው የሚለው። ሰው ካመነ የሆነው ነገር ሁሉ ይሆንለታል። ወገኖቼ ለእኔ ሆኗል፣ ለእናንተም ይሆናል። አመሰግነዋለሁ እግዚአብሔርን።
ጸጋውን ያብዛል።
አሜን።
ትውልድ የሚያመልጥበት ቅባት ባንተ ላይ ይሁን። የጨለማ መንግስት የሚገለበጥበት እግዚአብሔር አብዝቶ አብዝቶ ይባርክ።
አሜን።
እሺ፣ ስሜ ጤና ይልቁ እባላለሁ። የመጣሁት ተኮተቤ አካባቢ ነው እና በሚያስፈራ ጉዳይ ነበርኩ። በጣም ይጨንቀኝ ነበረ። ለካ ክፍለ ሀገር ሄጄ ቤተሰብ ልጠይቅ ያው በምግብ አሰርተው ሰጠውኝ። በጣም ሆዴን ነፍቶኝ ስጨናነቅ ነበረ እና እዚህ መጣሁ እስኪ ልሂድ ብዬ በቴሌቪዥን እያየው መጣሁና የሚገርመው ነገር እዚህ የእግዚአብሔር ሰው መጀመሪያ በ17 ነበር የመጣሁት እና ከዛ አጋንንቶችን ነው መጀመሪያ ማስወጣዋልና እየጸለየ ነበር እሱ። ከዛ ስጸልይ የሚገርማችሁ ነገር የድግምት መንፈስ አሁን ውጣ እያለ እያለ እሱ የእግዚአብሔር ሰው ነብይ እግሬ ሊንቀሳቀስ አልቻለም። ልወጣ ነው እኔ ወደ ክፍለ ልሄድ ነው ወደዛ። ምንም አልተናገረም እኮ የእግዚአብሔር ሰው። እንዴት ነው እኔን የማይናገረኝ? ጨንቆኛል። እናቴ ትታመማለች፣ አባት ይታመማል፣ ወንድም ይታመማል። ለምንድን ነው እግዚአብሔር በእኔ አልፎ የማይናገር እያልኩ እያለ ድንገት እኔ ወደኩ። በጣም የሚገርም ነገር የእግዚአብሔር ሰው ተጎን ያለው ሰውዬ በጣም እንደዛ አድርጎ ሲጸልይልኝ ነበረ፣ ልሳን ሲናገርብኝ ነበረ። ከዛ እግሬ ሊንቀሳቀስ አልቻለም። Already እዛው ወደኩ። ወደኩና እዚህ ጋ መጥቼ የማይወጣ የለም። እዚህ ሲመጣ ግን ወጣ ያ እና ከመስከረም ይዞ መስከረም፣ ጥቅምት፣ ህዳር already ትምህርቴን ትቼ ነው ያለሁት። አሁን እግዚአብሔር ሰው አልማርም፣ መማር አቃተኝ፣ መቀመጥ አልችልም። እዛ ሆኜ አጋንንቱ አስሮኝ ማለት ነው። ግን አሁን ይኸው ከዚህ ትሄድኩ ጀምሬ ከ17 ጀምሬ ነይ ተማሪ ተብዬ እየተማርኩ ነው ያለሁት።
እሰይ።
የእግዚአብሔር ወጣት እሱ ልጅ ነው ቢሮ ውስጥ የጸለየልኝ አስገብቶ።
የእግዚአብሔር ወጣት።
የውስ እንደዛ አድርጎ ሆዴን ጠቅጥቆ ይዞት እንግዲህ ድግምት በአንቺ አይሰራም አለና ጸለየልኝ። ከዛ ቀን ጀምሮ ሆዴ ላይ ያለው ነገር የሚነፋኝ ሁሉ የለም።
የለም።
ክብር ለእግዚአብሔር ይሁን። የሚገርማችሁ ነገር እሱ ብቻ አይደለም የሆነልኝ፣ ጸጋን ተካፍዬ ነው የሄድኩት።
አሜን።
ሃሌሉያ።
ጄላታ።
የሚገርም ነገር እዚህ ጋር ማለት ነው ያየሁትን ነገር ነው የምነግርህ።
ፓሻ።
ኤይ እግዚአብሔር ይመስገን።
አተለ ካባሳታ።
እዛ አካባቢ ላይ ትልቅ ሰዎች ተሰልፈዋል። ከዛ ከትልልቅ ሰዎች መካከል እኔ እየጸለይሁ ነበር። እኔ ምን እንዳካፈለኝ አላውቅም። ምን እንዳካፈልካት በለው እስኪ አንተ ራስህ።
ምንድን ያካፈልካት?
ክብር ለእግዚአብሔር ይሁን።
አሜን።
የሚገርም ነገር እሱ ልጅ ጸጋ ነው መሰል ያካፈለኝ እና የሚገርመው ነገር ማለት ነው በሄድኩበት ስፍራ እግዚአብሔር መርቶኝ በመነጠቅ ወጥቼ እያገለገልኩ ነው ያለሁት፣ እያገለገልኩ ነው ያለሁት። ሃሌሉያ! ኢየሱስ ጌታ ነው።
እዚሁ አጋንንት ወጥቶልሽ እዚሁ ተቀብተሽ ሄድሽ።
ተቀብቼ ነው የሄድኩት።
እሺ፣ ከዛስ?
ምክንያቱም የቅባት ቀን ነው። በህልም ያየው ካንተ መጀመሪያ እኔ ወደ ስመጣ ማለት ነው ያለበት ነገር ልነግራቸው አልችልም። ያስፈራል፣ ያስደነግጣል። ብዙ መከራ አለብኝ፣ ብዙ ያስጨንቃል። ነገር ግን እግዚአብሔር ምን አልኩት? በቤተሰቦቼ እኔ በረከት መሆን እፈልጋለሁ፣ ቀባኝ፣ ቤተሰቦቼን አወጣለሁ ብዬ ነበር የመጣሁት። ነገር ግን እዛ አጋንንት ወጥቶ እንደው በሁለት በሶስት ቀን አንተ ነች መቀባት አይገርምም እንዴ?
እንዴ!
በጣም ነው የሚገርመው።
ይገርማል።
እና ከዛ ባላሰብኩት ሁኔታ ሄድኩ። ያንተን ከፈትኩ። በጣም መሽቷል። 10 ሰዓት ምናምን ላይ ደረስኩ። ከሰዓት class ገባሁ። ከዛ ሄድኩና ማታ ላይ ቴሌቪዥን ከፈትኩ። እንዴት ቆይ ተፈትቼ መጥቻለሁ፣ ዛሬ ለምን አልቀባም አልኩና ቴሌቪዥኑ ላይ እንደዛ አድርጌ እጄን ጫንኩ። ጭንዬ እያለ እንደዚህ ወደኩ። ትቀቢያለሽ እያልከኝ እያለ የሚገርመው ነገር አንድ ልሳን ተናገርኩ ጨምሬ እና እግዚአብሔር ይመስገን እሱ አድርጎልኛል። ጌታን አመስግኑ።
አሁን ሰላም ነሽ?
ሰላም ነኝ። አሁን።
በሽታው የለም?
የለም።
ቤተሰብስ?
ቤተሰብ የው ትንሽ ማዘር ያማታል፣ ደም ብዛት ምናምን ይላል።
የአንቺ የተቀባሽ እኮ ለነሱ ነው።
አሜን።
ዳይ እንግዲህ አሁን አንቺ ደግሞ ሄደሽ ትጸልያለሽ፣ ይፈወሳሉ።
አሜን። አሜን።
ይሁን አለ።
ሆነ።
ተባረኪልኝ።
እግዚአብሔርን አመሰግነዋለሁ። አሜን።
አሜን።
በዚህ ቤት ስለሚሰራው እግዚአብሔር ላመሰግን እወዳለሁ።
አሜን።
አሜን። ተጨንቄ መጣው። እዳ ላይ ነበርኩኝ። በዚህ ላይ ያለሁበት ጥሩ ነገር ላይ አልነበረም። አንድ ስራ ተዘግቶብኝ ነበረ። ሁለተኛ የገባሁበት ቤት የሚፈተሽ ነው። በቃ wanted የሆነ ቤት ነው። የሆነ ችግር ያለበት ቤት ነው እና ስገባ ስወጣ በቃ መረበሽ ነው። ስገባ ስወጣ 2 ወር ሙሉ መረበሽ ነው። መሄድ እስከምጠላ ቤቴ ድረስ። በዚህ ላይ ሱቄም ያለው ነገር ተዘጋ። በቃ ግራ ገባኝ እና የእግዚአብሔር ሰው እዚህ ቃል ታወጣ ነበረ። ያን ቃል እሰማ ነበረ። የዳዊት መክፈቻ ያለው እሱ የከፈተው ማንም ሊዘጋው አይችልም እያልክ ትናገር ነበረ እና በቃ እግዚአብሔር ይችላል። እኔ ሰውንም ይዤ አልሄድም፣ ማንንም አልጠይቅምም። አንድ ዕዳ ላይ ነኝ ያለሁት። ሁለተኛ የተናገረው ነገር እግዚአብሔር ይሰራበታል። አንድ ሁለተኛ እግዚአብሔር ቃሉን ያጸናል ብዬ በእምነት አንድ ወር ምናምን ተመላለስኩ። ዛሬ ይሆናል ነገ ይሆናል ስል መጨረሻ ሆነልኝና በጣም ደስ ብሎኛል። አመስግኑልኝ።
ተከፈለ ሁሉ።
አዎ፣ አንድ እዳው ተከፈለ። ሁለተኛ ካላችሁበት ቦታ ትለቃላችሁ ማለት ያስጨነቃችሁን ሰብራችሁ ትወጣላችሁ እያልክ ትሰብክ ነበር የዛሬ 15 ቀን አካባቢ I think። እና በቃ ሰብሬ ወጣው፣ አካባቢ ቀየርኩ። በጣም ነው ደስ ያለኝ። እግዚአብሔርን አመሰግነዋለሁ።
ተባረክ። እንኳን ጌታ ረዳሽ።
በቃ።
ስሜ ኢየሩስ ይባላል። የመጣሁት ከአዲስ አበባ ነው እና የዘይት ቀን የዛሬ 15 ቀን ይመስለኛል እዚህ መጥቼ ስለ መሬት ግዢው ንግግር የተደረገ እና ሰዎች በቃ ቃል ሲገቡ 10,000 ብር እንደዚህ 100,000 ብር ሲሉ ውስጤ በጣም ይቀና ነበር። እዛ ጋር ቁጭ ብዬ ማለት ነው። ታድለው በቃ በ confidence ለእግዚአብሔር እንደዚህ ሲያደርጉ እያል ከዛ በ cash ምለው የለኝም አልኩና በውስጤ ግን ቦርሳዬ ውስጥ ወርቅ ነበረች፣ ትንሽዬ ናት በጣም። ከዛ ለሜርሲ ሰጠዋት እዚህ ጋር መጥቼ ማለት ነው። ከዛ ሄድኩኝ። እኔ የምሰራው ፀጉር ቤት ነው። አሁን አመት ሆኖኛል። የአመት ከምናምን ባለቤቴ የስራ ብር ከፍሎልኝ ነበር እና ግን ለእሱ እንዳከራይ ነው የምሰጠው በየወሩ የስራ ብር ስለሆነ ማለት ነው። እና ከዚህ አርብ ሄጄ ማክሰኞ ቁጭ ብለን እያወራን አሁን የስንት ወር የተወሰነ ነው የሚቀርብሽ እንደዚህ አለኝ። አዎ ትንሽ ነው የሚቀርብኝ ብዬ ስለው በቃ ካሁን በኋላ ያለው 18,000 ብር እንደዛ ነው ብሩ ማለት ነው። እና በቃ ካሁን በኋላ እንዳትጨናነቂ ዕቃ አስገቢበታል። እኔ አልነገርኩትም እንዴት እንዳለኝ በጣም ገርሞኝ በቃ ይሄ ቅባትማ እንዲህ በትንሹ አይደለም የምጠብቀው በበለጠ ነው ብዬ በጣም ይሄ በቃ ለእኔ እንዴት በጣም እምነቴን በቃ አጠነከረልኝ።
ኢየሱስ ጌታ
እና መስጠት ምን ያህል እጥፉን እንደሚያስመጣ እኔ አመንኩኝ በራሴ በትንሹ ማለት ነው።
አሜን። ክብር ለጌታ ይሁን።
ይሄ ነው ምስክር።
ጀመረሽ እንጂ ገና ነው በረከትሽ።
አሜን።
ይሁን አለ።
ሆነ።
ተባረኪልኝ።
ስሜ ማያ እባላለሁ። የመጣሁት ከቃሊቲ ነው። ጌታ መልካም ነው።
አሜን።
እውነት መልካም ነው። እኔ በቅባት ቀን ነበር የመጣሁትኝ እና ጨጓሬ በጣም ነው የሚያመኝ። በጣም ከምንም በላይ ታውቁታላችሁ የሚያማችሁና በቃ በጣም በጣም ካመመኝ ውሃውን መጠጣት አልችልም። ውሃ ጠጥቼ ይወጣል ማለት ነው። ምንም ምግብ አይስማማኝ፣ እንጀራ ምን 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 ምንም ነገር በቃ ስጋ እንኳን አልበላም እስካሁን ድረስ ማለት ነው። ስጋ ምንም ነክ በልቼ አላውቅም ከነጨራሹ። ቢያንስ በቃ ለጨጓሬ በጣም ካመመኝ ሩዝ ምናምን ነገር ወይን አትክልት እንደዚህ ነገር ነው የምበላውና በጣም ነበር የተቸገርኩት ብዙ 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 ቀን ማለት ነው። እና በቃ ወደዚህ ወደ ቅባቱ ስመጣ በቃ ይሄ ምንም በሽታዬን አራግፌ ነው የሚሄደው፣ ተቀብቼ ነው የምወጣው ብዬ ነው አምኜ የመጣሁት ማለት ነው። እና በቃ እንዳመንኩት ሆነልኝ፣ ተቀባው። ጌታ ይባረክ። ከዛ በኋላ እውነት ከቅባቱ ቀን ጀምሮ አንድ ቀን ጨጓሬን አሞኝ አያውቅም። ምንም ነገር እበላለሁ፣ ፍርፍር እንኳን የማልበላው በርበሬ በዝቶበት እንኳን ጌታ ይባረክ እየበላው ነው ያለሁት ማለት ነው።
እሰይ።
እና መድኃኒት ማለት ነው ይህንን ነው የምወስደው። ይሄ ከጣሊያን ወይም ከጀርመን ነው የሚመጣው ማለት ነው። ይሄ የሚመጠጥ ነው በጣም ማለት ነው። እና ይሄንን ካልወሰድኩኝ ይብስብኛል፣ ያመኛል። እና ግዴታ ይሄንን ቢያንስ አንድ ፓኮ ቢያንስ እስከ 30 ወይ 25 ነው የሚይዘው ማለት ነው። እሱን ነው የምወስደው። በጣም ካመመኝ፣ በጣም ከባሰብኝ የዚህን ሁለት ነው የምወስደው። እና ጌታ ይባረክ። ይህንንም ጥያለሁ፣ ትቻለሁኝ። እና በጣም የሚገርመው ነገር ሁሌ እንትን እላለሁ፣ በቃ ማገልገል እፈልጋለሁ እና በምን ታገለግያለሽ ምናምን ስባል በቃ እኔ ፍላጎቴ ጌታ የሚናገረኝ worship ነው። Worship እውነት አንዳንዴ ቤት ስሆን በቃ መዝሙር ይመጣልኛል። ኬት እንደሆነ አላውቅም፣ ግን ይፈልቃል ከውስጤ። ስራ እየሰራው መዝሙር እየዘመርኩ ነው ስራ የምሰራውና ልክ የዛለት ልክ ወደ የቦሌን ታክሲ ልይዝ ስል እዛ ስልክ ተደወለልኝ ማለት ነው። በፌስቡክ ላይ የ group ነበርኩበት የወንጌል ስርጭት እና ስልክሽን ላኪልኝ ብለውኝ ልኬላቸው ነበር እና ያለት ተደወለልኝ። እዛን ሰላም ምናምን ብያቸው ከዛን ይቅርታ ማያነሽ ምናምን፣ አዎ ማያ ነኝ፣ ግን አላዋካችሁም ማን ልበል ምናምን ስላቸው አይ ከዚህ ከዚህ ቦታ ነበረ ፌስቡክ ላይ ስልክሽን ሰተንሽ ምናምን አሉኝ። ከዛን አዎ እንዴት ናችሁ ምናምን ብዬ ታዲያ ለምን አንጋብዝሽም አሉኝ ማለት ነው። እና ጌታ
አገልግሎት።
አገልግሎት ማለት ነው። እና ለምን church ኣችን አትመጪም? Church ኣችን አንቺ ወዳሻለች እና ነይ ብሎኝ ጋብዞኛል። ያለት ደግሞ ያን ቀን ነበረ የቅባቱ ቀን። ጌታ ይባረክ።
ክብር ለኢየሱስ ይሁን።
ፈውሶኛል፣ አድኖኛል፣ ታድጎኛል እና ጌታን አክብሩ።
የአገልግሎት በር ከፍቶልሻል።
አሜን አሜን። አዎ ጌታ ይባረክ።
ጌታ ይባረክ።
አሜን።
ተባረኪልኝ።
አሜን።
በዚሁ በረከት በዚሁ በተከፈተ በር በደስታ ኑሪ።
አሜን።
ይሁን አለ።
ሆነ።
አሜን።